ሰላም ሰላም፣ ውድና የተከበራችሁ የዝነኛው ተከታታዮች እንደምናላችሁ ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? እየበረታችሁ ነው ወይ? ከኛ ጋር ክብሩ ይስፋ ሰላም ነው። የእውነት ተጠፋፍተናል፣ በጣም ጠፍተናል። ቪዲዮም እየለቀቅን አይደለም። ያው ከእሱ ጋር ተለያይተናል በስራ ምክንያት፣ ያው የሀገሩ ስራ ካልተሰራ መኖር ስለማይቻል ወደ ስራ እሱም ስለሄደ እኔም ስራ ነኝ፣ በአረብ ቤት ስራ እየሰራሁ ነው እና አልተመቻቸልንም ቪዲዮ ለመስራት። እንዴት ናችሁ? እየበረታችሁ ነው ወይ? ከኛ ጋር ሁሉ ይስፋ በጣም ሰላም ነው። በእውነቱ ስለጠፋንባችሁም ደግሞ በጣም ከልብ ይቅርታ እየጠየቅኩኝ ነው የምገባው ማለት ነው። ዛሬ ደግሞ የሆነ የምግብ አሰራር ላሳያችሁ ነው። እንግዲህ በዚሁ በአረብ ቤት ሲሆን አይቀርም እንደዚሁ ስለሆነ አንዳንድ አንዳንድ ነገሮችን እየሰራን ወደ እናንተ እናቀርብላችኋለን። ያው አስተማሪ አስተማሪ ነገሮችን ደግሞ የአረብ ምግብ እንኳን የታወቀ ነው። ሁላችንም በስደት ዓለም ያለነው በሙሉ ምግባቸው እንግዲህ አንድ አይነት እንደመሆኑ መጠን የታወቀ ነው። ግን ደግሞ አንዳችን ለአንዳችን የምናውቀውን ማሳወቅ ግድ ይለናል ማለት ነው። ዛሬ የምሰራላችሁ ምግብ ለሰዎች እራት ነው የሚሰራው። ምንድን ነው የሚባለው? خضار ነው። ዝም ብሎ خضار ምግብ ነው የሚባለው። خضار ምግብ ነው የሚባለው እና ብቻ በኋላ ስሙን ትነግሩኛላችሁ። ሁሉንም ካቀላቀልኩት በኋላ ስሙን ትነግሩኛላችሁ። ሴትዬ ስሪ ብላኝ ነው እንግዲህ የምሰራው። በመጀመሪያ እስኪ ላሳያችሁ። ያው በመጀመሪያ ሽንኩርቱን እንትን አልኩ። ሽንኩርቱን ለመክተፍ ሲልልኝ ደግሞ የፈረንጅ ቃሪያ ማለት ነው፣ فلفل رومي ይባላል በዚህ ሀገር፣ فلفل أخضر ነው። አዎ እንደዚያ ነው። እና በዚህ በረዛዝሙ አድርጌ ከትፌ አድርጌዋለሁ ማለት ነው። ከዛም ባሻገር ደግሞ خضار ብቻው ከታተፍ ያለሁ እንደዚሁ በረዛዝሙ خضار ኡን ጠብሼ ከዚህ ጋር ነው የማቀላቅለው። ተከታተሉኝ ማለት ነው። ይሄው خضار ኡን በዚህ መልኩ ከትፌዋለሁ ማለት ነው። ከከተፍኩት በኋላ ዘይትና ጥረጨው ትንሽ بهارات ካሪ አድርጌ ለውሼዋለሁ ማለት ነው። ከዚያ በዚህ መልኩ ነው እንደዚህ ይበስላል ማለት ነው። በግማሽ በስሏል። ከዚህ እንደዚህ ብሎ ከበሰለ በኋላ ከዛ ጋር ነው የምቀላቅለው። ያው አብራችሁን ሆኖ ተከታተሉ እስከዛው ድረስ። እና ውድ ቤተሰቦቼ ሽንኩርቴ በዚህ መልኩ ሆኗል። አሁን ሳልሳ አረግበታለሁ ማለት ነው። معجون طماط አረጋለሁ عشان ትንሽ የመረቅ ነገር እንዲኖረው። ብቻ ዝም ብላችሁ ተከታተሉ። መጨረሻ ላይ ምን አይነት ወጥ እንደሚሆን፣ ወጥ ሳይሆን ያኔ ምን አይነት በቃ የምግብ አይነት እንደሚሆን ታያላችሁ ማለት ነው። ይሄ ሳልሳ طماط ነው። አዎ ትንሽ ጨመር ላድርግበት፣ ትንሽ ደመቅ እንዲያደርገው። ከዚያ ይሄ ነገር ጨመር ጨመር ነው አነሰ ከምባል። ከዛ በመሀል ደግሞ ያዘጋጀሁት بهارات አለ። بهارات ኡ فلفل أحمر፣ كركم፣ بهارات مشكل አለ ማለት ነው። ይህን አደርግበታለሁ ማለት ነው። እና ملح ማለት ነው። አዎ ملح ረሱ ملح አድርጌበታለሁ። ያው ሰሃኑ ነጭ ስለሆነ አይለይ ነው እንጂ እዚህ አድርጌበታለሁ። ይሄ እንደዚህ አድርገን እናደባልቀዋለን። አነሰ ይሳ እንዳትሉ ቤተሰቦቼ ሙጫ ናቸው። እንግዲህ እኔ ጋር ሶስት ነን የምንበላው፣ ሌሎቹ ደግሞ ያው ቆንጆ ቆንጆ ሴት አሉ እና እነሱ እንዶሚ ነው የምንበላው ብሎ እንዶሚ ሰርቼላቸዋለሁኝ በልተዋል። ለሴትዮና ለሰውየው ለእኔ ነው አሁን ይሄ የሚሰራው ማለት ነው። አሁን ምንድነው የሚቀረና خضار ኡ ሲበስል እዚህ ላይ እንጨምራለን። ሶስ አለና ሶስ እንጨምራለን። دبس رمان አለና دبس رمان እንጨምርበታለን ማለት ነው። አይበስልም እንዴ? ነው እሳቱ ተቀንሶ ነው። አዎ እሳቱ ተቀንሶ ነው። ሴትነት የለም እንዳትሉ፣ ያው እንደ ጠሪቄ ነው እንግዲህ ዝሮ ዝሮ።
እና ምን አይነት ምግብ እንደሚሆን ብቻ ወጥ ሳይሆን ብቻ ተከታተሉ እስከ መጨረሻው ድረስ የትም እንዳትሄዱ ማለት ነው። አዎ እና እህት ወንድሞቼ የሰራሁትኝ ምግብ በዚህ መልኩ ሆኗል ማለት ነው። በጣም ከልብ ይቅርታ እየተቆራረጠ ነው እንትን ያልኩትኝ፣ ሴትዮ የመጣታብኝ ሁሉም ነገር እሷ ናት የጨማመረችው ማለት ነው። እኔ ነበርኩ ልሰራ የነበረው ግን መጥታ እንትን ስትል መቀረጽም አልቻልኩም። አሁን ይሄ የኔ ነው፣ ለነሱ በሳህን በሳህን አድርጌ ሰጥቻቸዋለሁኝ። ኩብዝ አለ እዚህ። በዚህ መልኩ ነው ሁሉም ነገር በደረቁ ውሃ ሳናረግ ነው እንትን ያልኩትኝና ባህራቱን እንዳያችሁ አድርጌ ሳበቃ ሁሉንም ኩዳራቱን የተጠበሰውን ኩዳር አረኩኝ። ድብሱ ሩማን አረኩበትኝ። እንደዚህ ከዝበራ ወደ ላይ አረኩኝ። ላዩ ላይ ደግሞ ጅብንና ግሽጣ አቀላቅለን በዚህ መልኩ ማለት ነው። በጣም ነው የሚጥመው። ብትቀምሱትኝ ዜድ ምና ላይ ትላላችሁ። የእውነት በጣም ነው የሚጥመው። በኩብዝ ጋር ይኸው ያለ ቅጠልን የማይሆንልኝ ብሏል። በቅጠሉ ነውና ቅጠሉን እንደዚህ አድርጋችሁ ከኩዳሩ ጋራ ያውላችሁ በጣም ነው የሚጥመው። ቅመሱት፣ ጀርቡት፣ ስሩና ማለት ነው። እና እህት ወንድሞቼ በዚህ መልኩ ነው የሰራሁት የዛሬው እራት ማለት ነው። ለማንኛውም ያው ሰላም ልላችሁ ነው ዛሬ የገባሁትኝ። ይሄ ነው አጋጣሚ ተጠቅሜ subscribe፣ like፣ share እያደረጋችሁ ቪዲዮውን ስታዩት በመጀመሪያ like አድርጉት ለሌሎችም ተደራሽ እንዲኖረው ማለት ነው። እስካሁንም like share እያደረጋችሁ እያበረታታችሁን መልካም ሀሳብ አስተያየታችሁ በ comment እየጻፋችሁልን ላላችሁ በጣም ከልብ ነው የምናመሰግነው እግዚአብሔር። እና እህት ወንድሞቼ የሁላችሁ የአረቤ ልጅም ሊያሰራኝ አልቻለም ቪዲዮውን ስልክ ያየ ጊዜ በጣም እንትን እያለኝ ነው። እና እህት ወንድሞቼ ልጁም ቪዲዮ ሊያሰራኝ አልቻለም። በዚሁ አጋጣሚ ልጅ ይዤ ነበር እና ያለሁትኝ እነሱ ምግብ እየበሉ ስለሆነ ሁሉንም እዚያውን ዘጋግቼ እዚህ ልጁን እያታለልኩ ይዤ ነበረ። ይቅርታ ድምፁ ረበሻችሁ ማለት ነው። እና እህትና ወንድሞቼ አንጠፋም፣ እንደዚሁ አልፎ አልፎም ቢሆን እንግዲህ ብቅ እንላለን። እናንተም ትረዱኛላችሁ ብዬ ተስፋ አደርጋለሁ። በተቻለን መጠን ብቻ ከስራ ጋር ያው busy ስለምንሆን ነው እንጂ እኔም እመጣለሁ ማለት ነው። Subscribe ያላደረጋችሁን ደግሞ subscribe አድርጉን። በእውነቱ እኛ አዲስ ጀማሪዎች ነን። እንደዚህ የእናንተን እርዳታ የእናንተን አንተን እንጠብቃለን እና ከእናንተ እኛ የምንጠብቀው እንግዲህ ስታበረታቱን ስትሉን ደግሞ ይበልጥ ተነሳሽነት ይኖረናል እና በእውነቱ ለሞራላችንንም ከጠበቅነው በላይ አስደስቱን እላለሁኝ። መልካም ቸር ሰንብቱልን። በሌላ ቪዲዮ እስከምንመጣ ድረስ ደግሞ ማለት ነው።